ድሬዳዋ ከተማ ከማለዳው 12 ሰዓት ጀምሮ የድምፅ አሰጣጥ ሂደቱ እንደቀጠለ ነው። ምርጫው ሰላማዊ ሆኖ እንዲጠናቀቅ ደግሞ የሚጠበቅበትን ድርሻ እየተወጣ ያለው የፖሊስ ኃይል ነው። አጠቃላይ የፖሊስ ኃይሉ ከድህረ ምርጫ፣ ቅድመ ምርጫና በምርጫው ዕለት የሚሰሩ ስራዎችን ከፋፍሎ እየሰራ እንደቆየ ቀደም ሲል በመግለጫው ትላንትና በነበረን የዜና እወጃ ላይ በመግለጫችን አንስተነው ነበረ። አጠቃላይ አሁን የድሬዳዋ ፖሊስ ኮሚሽን ኮሚሽነር አለሙ መግራ አጠገብ ያሉ እርሳቸው አጠቃላይ እስካሁን ያለው የምርጫው ሂደት በሰላምና በጸጥታው ዘርፍ ምን ይመስላል የሚለውን እንዲነግሩን እንግዳ አድርጌ ጋብዣቸዋለሁ። ከእሳቸው ጋር የተወሰነ ቆይታ አደርጋለሁኝ። ኮሚሽነር፣ ስለ ጊዜዎት በጣም አድርጌ አመሰግናለሁ። እስቲ እስካሁን ያለው የምርጫ ሁኔታ፣ የምርጫው ሂደት ምን ይመስላል? በፖሊስ በኩል እየተሰሩ ያሉ ስራዎች ምንድን ናቸው?
እንግዲህ እስካሁን ድረስ ያለው የምርጫው ሂደት ፍጹም ሰላማዊ ነው። አሁን የምርጫ እለት የማስፈጸሚያ ትግበራ ላይ ያለ ነው። በዚሁ መሰረት በድሬዳዋ ከተማ በገጠርም በከተማም በሁሉም የምርጫ ጣቢያዎች ላይ ፖሊሶች ተመድበዋል። እስካሁን ምንም የገጠመ የጸጥታ ችግር የለም። ሰው የሚፈልገውን እጩ እየመረጠ ወደ ቤቱ እየተመለሰ ነው ያለው። ያው እንደምታዩት በሁሉም የምርጫ ጣቢያዎች እንደዚህ አይነት ክንውኖች አሉ። ምንም አይነት ችግር አልገጠመንም።
እስቲ እንግዲህ ባለፈውም በመግለጫዎት ሲያነሱ ነበር፣ ከምርጫ በፊት፣ በምርጫ ዕለትና ከምርጫ በኋላ የሚሰሩ ስራዎች በሚል እያነሷቸው የነበሩ ትግበራዎች አሉ። አሁን ላይ እየተተገበሩ ያሉ ዋና ዋና ነገሮች ምንድን ናቸው?
እንግዲህ ከምርጫ በፊት የሚሰሩ ስራዎች ነበሩ፣ ትላንትና ገልጸናል። በምርጫ ዕለት የሚሰሩ ስራዎች አንደኛ ከጠዋት ጀምሮ የምርጫ ቁሳቁሶችን ወደ ቦታዎች ማድረስና በተገቢው ሰዓት እነኛ ዝግጁ መሆናቸውን ማረጋገጥ ነበር። እነኛ የምርጫ ቦርድ የሚጠይቀውን የፖሊስ አገልግሎት፣ የጸጥታ አገልግሎት የመስጠት ግዴታና ኃላፊነት ስላለብን የምርጫ ቁሳቁሶቹ በተገቢው ታጅበው ቦታው ድረስ እንዲደርሱና የምርጫ አስፈጻሚዎች፣ ታዛቢዎች፣ ማህበረሰቡ ያን አይቶ ተረክቦ almost ስራውን ጀምሯል ማለት ነው። ስለዚህ ከፖሊስ የሚፈለጉ ነገሮች አንደኛ የምርጫው ቁሳቁስ ያለምንም ችግር ወደ ቦታው ማድረስ ነው። ሁለተኛ እጩዎች የምርጫ ስርዓት ሲፈጽሙ ያለምንም ችግር ምርጫቸውን እንዲያከናውኑ ማድረግ ነው። ሶስተኛው ደግሞ ማህበረሰባችን ያለምንም የጸጥታ ችግር ሄዶ መምረጥ የሚችለውን atmosphere መፍጠር ነው። እሱንም በዚሁ በተገቢ ሁኔታ ፈጥረን ማህበረሰቡ ወደሚፈልገው የምርጫ ክልል ያለምንም ችግር ያለምንም ተጽዕኖ ሄዶ እየመረጠ ነው ያለው። ሶስተኛው ደግሞ የትራፊክ አደጋ በከተማችን በዚህ ምክንያት ህዝቡ ወደ ምርጫ ሲሄድ ምን ሲል የትራፊክ አደጋ እንዳይከሰትበት ሙሉ የሆነ holistic የሆነ ስራ መስራት ስላለብን ከህዝቡ ጋር የትራፊክ የጥበቃው ስራ እየሰሩ ነው ያሉት። እንግዲህ ከመደበኛነት የምርጫ ቦታዎችን ከማስጠበቅና ማህበረሰቡ ሲንቀሳቀስ ጥበቃውን ከማድረግ ውጭ ደግሞ የፓትሮል ኃይላችን በየትኛውም ቦታ እየገባ ፓትሮል እያደረገ፣ ሌላው stand by ኃይላችን ደግሞ stand by ሆኖ ሁኔታዎች የሚከሰቱ እንኳን ከሆነ ያን መቆጣጠር የሚችልበት ደረጃ ላይ ስላለ ምንም አይነት የጸጥታ ችግር እስካሁንም አልገጠመንም። ከትላንትናም እንዳስቀመጥነው ምርጫው ሰላማዊ ሆኖ ይጠናቀቃል እንዳልነው ሁሉ እየተጠናቀቀ ነው ያለው። ይሄ ደግሞ በእቅዳችን ያስቀመጥነው ማህበረሰቡን ያሳተፍንበት፣ ወጣቱ ከኛ ጋር የቆመበት፣ በአጠቃላይ እንግዲህ የሌሊት ባጃጅ አሽከርካሪዎችም በዚህ ላይ ትልቅ ሚና የተጫወቱበት የጸጥታ ስራ ስለሆነ ድሬዳዋ ላይ ምንም አሁንም ከዚህ በኋላ ምንም አይነት የጸጥታ ችግር አይፈጠርም ብለን እናምናለን።
ምናልባት የምርጫውን ሂደት በተለይ አሁን ድምፅ አሰጣጡ ሙሉ ለሙሉ ከተማው ላይ እኛም ተዘዋውረን እንደተመለከትነው ሰላማዊ እንደሆነ አይተናል። ይህንን ሰላም ለመበጥበጥ የሚሹ አካላት ቢኖሩ የፖሊስ ዝግጅት እስከምን ድረስ ነው?
እንግዲህ በቅድሚያ በተለያየ የሚዲያ ስራ announce አድርገናል። ምርጫው ወደ ሁከት የሚያስገባ ምንም ነገር የለም። ምርጫው ከማንም ተጽዕኖ ውጪ ነው። የፖሊስ ኃይሉ ገለልተኛ ሆኖ፣ የጸጥታ ኃይሉ ገለልተኛ ሆኖ እየሰራ ባለበት ሁኔታ ላይ በምርጫው ውጤት ምክንያት የኔ አላሸነፍኩም፣ እከሌ አላሸነፈም በሚል የሚነሳ ነገር ካለ በሕግ አግባብ መሰረት ወደ ፍርድ ቤት፣ ወደ ምርጫ ቦርድ፣ አለበለዚያም ደግሞ እዚህ በተመሰረተው አጠቃላይ የጋራ ምክር ቤት አለ፣ የፖለቲካ ፓርቲዎችና የጸጥታ ኃይሉ ወደዛም መጥቶ ይሄ ችግር ደርሶብኛል ብሎ ያንን ችግር በማስረጃ በማረጋገጥ ያን ነገር ወደ ፍትህ ማምጣት እንጂ ወደ ሁከትና አላግባብ ነገር የሚያስገባ ነገር የለም። ሁለተኛ ስናየው ደግሞ ህብረተሰቡ ምርጫው ሰላማዊ ሆኖ እንዲጠናቀቅ ነው የሚፈልገው። የሰጠው የህብረተሰቡ ድምፅ ስለሆነ ይሄ ነገር እንዲፈጠር አይፈልግም። ወጣቱም እዛ ውስጥ ነው ያለው። ስለዚህ ይሄ ችግር ይፈጠራል የሚል ሙሉ ይፈጠራል የሚል ነገር የለንም። In case አንተ እንዳልከው የሚፈጠር እንኳን ቢሆን የድሬዳዋ ፖሊስ በጀግንነት መጠበቅ፣ በሰብአዊነት ማገልገል ስለሆነ የህብረተሰቡን ሰላም በጀግንነት ይጠብቃል። የሚፈለግበትን አገልግሎት ደግሞ በሰብአዊነት ስለሚያገለግል ማናቸውም ወደ ሁከት የሚያስኬዱ ነገሮች ድንበር የሚያልፉ፣ መስመር የሚያልፉ ከሆነ ያንን መከላከል የሚያስችለው ቁመናና ዝግጅት ላይ ነው ያለው።
በጣም አድርጌ አመሰግናለሁ ኮሚሽነር ስላደረሱ መረጃ። አጠቃላይ ሁኔታው ደግሞ ምን ይመስላል የሚለውን በቀጣይ አብረን የምናይ ይሆናል። እግዚአብሔር ይስጥልኝ። አመሰግናለሁ።